አጽማቸውን የምታገኙት በትናንሽ ድንጋይና በሽቦ ታጥሮ ነው። ድንቅ የሆነውን እንንገራችሁ። የቅዱሳኑ አጽም ዛሬም ድረስ ግማሾቹን ጸጉራቸው እንኳ ከአጽማቸው ላይ ሳይነሳ እንዳለ ታገኙታላችሁ። የአባይ ውሃ በግብጽ እያነሰ በመሄዱና ሕዝቡ በውሃ ጥም ሊያልቅ ሲል መሪዎቹ ተደናግጠው እነዚህም አጽሞች ቅዱሳኑ አገር ለቀው በሃይማኖታቸው ጸንተው ይህን ታላቅ የፈጣሪ ተአምር የጻድቁን ስራ በማየት ጊዜ ሞታቸውን ከአምላክ ጠይቀው በጸሎት ተወስነው ያረፉ ናቸው።
እዚህ በሀጋድ የሚያሳይ ያለ የውስጡ ባህር ነው እንግዲህ፣ ምክንያቱም ይህን ባህር እንዲታይ ትንሽ ቀዳዳ ነገር በክፍተት ያስቀመጠልን ነው ይምርሃነ ክርስቶስ።
ይሄ እንደምታውቁት ውስጡ ባህር ነው፣ ላዩ ደግሞ ዋሻ ነው። ይሄ ባረግ ጥቅጥቅ ያለ ነው የነበረው ባህሩ ከላይ ከህንጻው የገጠመን የነበረው። ስለዚህ ግን ከዚህ ሲደርስ አይ እኔ ከዚህ ታችም ባህር ላውን ድንጋይ እንዴት አድርጌ ነው ይሄን ምሰራው የምችለው ሲለው፣ አይ በትምህርተ መስቀል ባርከውና ውሃው ወደ ታች ዝቅ ይልልሃል፣ እንትን ዋሻው ደግሞ ወደ ላይ ከፍ ይልሃል። ስለዚህ ከባህሩ ላይ እንጨት፣ ከእንጨቱ ላይ ጨፈቃ፣ ከጨፈቃው ላይ ጭቃ፣ ጭቃው ላይ አፈር አድርገህ ከዛ ላይ ቤተ መቅደስን ትሰራለህ።
የተወደዳችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን፣ ዛሬ ደግሞ ታሪክን የኋሊት ገልጠን ጥቂት እናውጋ። ዘመንን የኋሊት ብራናውን ገልጠን በአባቶቻችን የትላንት ታሪክ ውስጥ እኛነታችንን እንይ። ከ11ዱ ነገስታት አንዱ በንግስና 40 ዓመት የቆዩ ቅዱስ አባት ናቸው። ዛሬ ከእናንተ ከንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን ጋር ከቅዱስ ላሊበላ ጀምሮ በመኪናችን 42 ኪሎ ሜትር ያህል ርቀን እንጓዛለን። አስባችሁ አቅዳችሁ ከበረከቱ ቦታ በእግር መጓዝ ለምትሹ ከላሊበላ ጀምሮ የ6 ሰዓት መንገድን ትጓዛላችሁ። ዛሬ ግን ከኛ ጋር በምናብ እንጓዛለን። ወዴት ካላችሁ ወደ ቅዱስ ይምርሃነ ክርስቶስ ገዳም። ዛሬ ብዙ ተስፋ ስለጣልንበት አባይ በአንድ ወቅት ንጉሱ በዘመነ መንግስታቸው ከፈጸሟቸው ድርጊቶች እናውጋ። የግብጽ እስላሞች በክርስቲያኖች ላይ የሚያደርሱትን ግፍ ለመበቀል የአባይን ወንዝ ለመገደብ መሞከራቸው ነው። የአባይ ውሃ በግብጽ እያነሰ በመሄዱና ህዝቡ በውሃ ጥም ሊያልቅ ሲል መሪዎቹ ተደናግጠው አማላጅ ሆነው የአባይን ውሃ እንዲያስለቅቁ የእስክንድሪያውን ሊቀ ጳጳስ አቡነ ሚካኤልን ልከው ወደ ኢትዮጵያ መጡ። የተላኩት አቡነ ሚካኤል ንጉሱን የአባይ ውሃ ሲቆም በመካከል አብረው የሚያልቁት ክርስቲያኖችም ጭምር እንጂ እስላሞች ብቻ አይደሉም በማለት መልእክታቸውን አቀረቡ። በዚህ ጊዜ ንጉሱ ከኢትዮጵያ ሕዝብ ጋር ተወያይተው የአባይን ውሃ እንዲለቀቅ አድርገዋል። ጳጳሱም ደስ ብሏቸው ወደ ሀገራቸው ተመለሱ። የዚህ ባለታሪክ ጻድቁ አጼ ቅዱስ ይምርሃነ ክርስቶስ ናቸው። ይምርሃነ ክርስቶስ ከዛጉዌ ነገስታት አንዱ የሆኑ የግርማ ስዩም ልጅ ናቸው። ንጉስ ጠጣውድም ጠንቋይ የሚወድ ስለነበር ከእርሱ በኋላ የሚነግሰው ማን እንደሆነ ቢጠይቃቸው የወንድም ልጅ ይምርሃነ ክርስቶስ ይነግሳል ስላሉት ሊገለው ይፈልጋል። በዚህ የተነሳ ሸሽቶ በጌ ምድር ሄዶ በገዳም ይማር ጀመር። አጎቱ ሲሞት ከተደበቀበት ወጥቶ የዛጉዌ ነገስታት መቀመጫ ወደ ነበረችው ወደ አዴፋ ሄደ። ህዝቡም የቀደመውን ንግር ስለሚያውቁ ተቀብለው በ1080 ዓመተ ምህረት አነገሱት። ይምርሃነ ክርስቶስ በነገሰበት ዘመን ሁሉ ከሮማውያንና ከግብጽ ነገስታት ጋር ሰላማዊ ግንኙነት ነበረው። እርሱም ብዙ ገጸ በረከት እነርሱም ብዙ ገጸ በረከት ልከውለታል። እነዚህም ገጻተ በረከት እስካሁን በቤተ ክርስቲያን ውስጥ ይገኛሉ። ለሚሰራው ቤተ ክርስቲያን የሚሆን እብነ በረድ ለማስመጣት ወደ ግብጽ የላከውን መልእክት በመቀበል ንጉሱ ብዙ እብነ በረድ ልኮለታል። በገድሉ እንደተገነዘብነው 6000 ግብፃውያን መጥተውለታል። ጳጳስ እንዲላክለት የጠየቀውም ጥያቄ ስልጣኑን ተቀብሎ የግብፁን ፓትርያርክ በአስቸኳይ እንዲልኩለት አድርጓል። በዚህ የተነሳም አቡነ አትናቴዎስ ተሹመው መጥተዋል። ቤተ ክርስቲያኑ የተሰራው በጣም ትልቅ በሆነ ሰፊ ዋሻ ውስጥ ነው። በዋሻው ውስጥ ቤተ መንግስቱና ቤተ ክርስቲያኑ፣ የቅዱስ ይምርሃነ ክርስቶስና የአሽከሩ መቃብር፣ የብዙ ቅዱሳን አጽም ይገኝበታል።
ውድ የንቁ ኦርቶዶክስ የጸሎት መርከብ ተከታታዮች በሙሉ፣ አሁን የምንገኘው በይምርሃነ ክርስቶስ ቤተ ክርስቲያን ነው። ይምርሃነ ክርስቶስ በጣም ancient ወይም old የሆነ ቤተ ክርስቲያን ነው። የተሰራው ከቅዱስ ላሊበላ 80 ዓመት ቀደም ብሎ ነው የቤተ ክርስቲያን የተሰራው። እንደምናየው እንግዲህ ከዋሻ የተሰራ ቤተ ክርስቲያን ነው። ፍልፍል ነው። Cave rock-hewn church የሚባለው ይሄ ነው። የምታዩት በጣም እጹብ ድንቅ የሆነ ቤተ ክርስቲያን ነው። ከሌሎች ለየት ያለ ነው። የተሰራውም ከባህር ላይ ነው። ውስጡ underground ኡ ባህር የተሞላ ነው። በይህም እየወረደ የምናየው ጸበል ነው። የቤተ ክርስቲያኑ ጸበል የይምርሃነ ክርስቶስ ጸበል ነው ማለት ነው። እና ቤተ ክርስቲያኑ በጣም ቀደምት ነው። ይምርሃነ ክርስቶስ ይህን የሰራው እዚህ ውሃ ውስጥ ዋሻ ውስጥ ድሮ አጋንንት ይኖርበት ነበር ተብሎ ይታመናል። እና እሱን ድል አድርጎ አስወጥቶ ጥሎ የራሱን ቤተ መቅደስ እንደሰራበት ይገለጻል፣ ታሪክ ይገልጻል ማለት ነው። እሱንም ውስጥ ላይ ገልጸን ውስጥ ላይ ገብተን በደንብ የምናየው ይሆናል ዋሻውን እና ውስጥ ላይ ያለውን underground ያለውን ውሃውንም በደንብ እናየዋለን፣ ጨለማውን ማለት ነው። እዛ ውስጥም የተለያዩ አጽም ይገኛሉ። የቅዱሳን አጽም ይገኛሉ። ከእስክንድሪያና ከግብጽ የመጡ የተለያዩ አባቶች፣ የዲያቆኖች፣ የጳጳሶች አጽም ይገኛል። እነሱም እዚህ መጥተው ሲያዩ ሲጸልዩ እንግዲህ ሌላ ቦታ ማየት አንፈልግም፣ እዚው እረፍተ ሞታችን አድርግልን ብለው ጸልየው እዚው ሞታቸው እግዚአብሔር ጸሎታቸውን ሰምቶ እዚያው እረፍታቸውን ያደረገላቸው መታሰቢያቸው እስካሁን አጽማቸው እዚያው ቤተ ክርስቲያን ውስጥ ይገኛል።
ቅዱስ ይምርሃነ ክርስቶስ በወቅቱ የአርማንያ ተወላጅ የሆነችውን ቅድስት ሕዝቧን አግብቶ በሕግ ይወሰን እንጂ ፍትወተ ስጋን ያልፈጸመ ሰማያዊ መና እየወረደለት ሲመገብ የነበረ ጻድቅ ነው። ንጽሐ ፍቅረ ክርስቶስ ያደረበት ቅሩብ ፈጣሪ የሆነው ይህ ጻድቅ የዘራቸው የጥድ ዝርያዎች እስካሁን ድረስ ደረቁ ወደቁ ሳይባል ለ30 ደቂቃ ያህል በእግር ጉዞ የሚያራምድ ከህንፃው ጋር እድሜ ያላቸው እጽዋት ይገኛሉ። ቅዱስ ይምርሃነ ክርስቶስ የሰራቸው ስራዎች እጹብ ድንቅ ናቸው። የሰይጣናት ማደሪያና መናኸሪያ የነበረውን ባህር በቅዱስ ሩፋኤል ተራዳይነት መንፈሰ ጋኔኑን አባሮ ከባህር ላይ ሸምበቆ ረብርቦ በደመና ወደ ኢየሩሳሌም እየተመላለሰ በእብነ በረድና በልዩ ልዩ እጽዋት የእግዚአብሔርን ቤት ሰርቷል። የተወደዳችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን፣ ወደ ቤተ ክርስቲያኑ ቅጽረ ግቢ ከመግባታችን በፊት ጫማችንን እናወልቃለን። ስንገባ በቀኝ በኩል ያለው ቤተ መንግስት ሲሆን መካከል ላይ ያለው ወለል ደግሞ ማህሌቱ ነው። ቀጥታ ቤተ ክርስቲያኑ ለመግባት በማህሌቱ ባለው በር በመሄድ ቤተ ክርስቲያኑ ውስጥ እንገባለን። በምንገባበት ወቅት ባትሪ ወይም ጧፍ በመያዝ አስደናቂ ረቂቅ የሆኑትን ሐረግ መሰል የመስቀል ቅርጽ ያላቸው ጻድቁ በዘመኑ በደመና ሲመላለስ ያመጣቸውን ቅርጾች ያሉ። ገብተው ሐረጎችን ከማየታችን በፊት ሶስት መንበረ ታቦቶች አሉ። እነሱም መካከለኛው የእመቤታችን፣ በግራ በኩል የቅዱስ ይምርሃነ ክርስቶስ፣ በቀኝ በኩል የቅዱስ ቂርቆስ መንበረ ታቦት ይገኛል። የቤተ ክርስቲያኑ ስራ አምዶች ድንጋይ፣ ግድግዳው ከእንጨትና ከእብነ በረድ የተሰራ ነው። ሐረጎቹን ሲመለከቱ በቅርጽ አይገናኙም። እንኳን ለመስራት አይን እያየ ለመቆየት አንገት ያደክማሉ።
ውድ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ ያላችሁ፣ እንግዲህ የብርሃነ ክርስቶስ አሁን መግቢያ ውስጡ ነው ያለነው። እዚህ ውስጥ ያለውን ነገር እንዳለ አባቶችን እየጠየቅን እዚህ ያሉ የሚያውቁት ስለ ገዳሙ እያንዳንዱ ወደ እናንተ እናደርሳለን ማለት ነው። እንግዲህ በትዕግስት ተከታተሉን። የአባቶቻችን ሰርተው ያሳለፉትን ታሪክ እንዳይጠፋ እያወቅን ደግሞ እኛም ያቅማችን እንድናደርግ አሁን ወደ ውስጥ አብረን እንገባለን ማለት ነው።
አሁን የምንገኘው እንግዲህ ውድ የንቁ ኦርቶዶክስ የጸሎት መርከብ ተከታታዮች በሙሉ፣ አሁን የምንገኘው በቅዱስ ይምርሃነ ቤተክርስቲያን በውስጣዊ አካሉ ነው። እንግዲህ የቤተክርስቲያን ከቅዱስ ላሊበላ 80 ዓመት ቀደም ብሎ ነው የተሰራው። የቤተ ክርስቲያን እንደሚታወቀው ከዋሻ ተፈልፍሎ ነው የተሰራው። ይህ ቤተ ክርስቲያን በጣም እጹብ ድንቅ የሆነ ነው። ከሌሎቹ የተለየ ለየት የሚያደርገው ከባህር ላይ መሰራቱ ነው። ይህ ቤተ ክርስቲያን ባህሩም ድሮ አጋንንት ይኖሩበት የነበረና ቅዱስ ይምርሃነ ክርስቶስ በጾም በጸሎት አጋንንትን ድል አድርገው አስወጥተው ጥለው ቤተ ክርስቲያን ቤተ መቅደስ የሰሩበት ይህ ድንቅ እጹብ ድንቅ የሆነ ቤተ ክርስቲያን ነው ማለት ነው።
የቀደሙ አባቶቻችን ቃል ኪዳን፣ ቅድስና፣ ንጽህና፣ ፍቅረ እግዚአብሔር ከኛ ከታናናሽ ልጆቻቸው ላይ አይለየን። ዛሬም ድረስ ሀገራችን በገጠሟት ፈተናዎች እኛም እንዳንጠፋ የሚጠብቀን እየጠበቀንም ያለው ጸሎታቸው ምልጃቸው ነው።
ያለንበት አሁን የምናየው እንግዲህ ውስጡ ባህር መሆኑን የሚያሳይ ነው። የቤተ ክርስቲያኑ የተሰራው ከባህር ላይ መሆኑን እዚህ በሀጋድ የሚያሳይ ያለ የውስጡ ባህር ነው። እንግዲህ ምክንያቱም ይህን ባህር እንዲታይ ትንሽ ቀዳዳ ነገር በክፍተት ያስቀመጠልን ነው ይምርሃነ ክርስቶስ። የወደፊት ትውልዶች ሀላዩ አያምኑም ስለሚል፣ ስለዚህ አይተን እንድናምን ውስጡ ጨለማ ውስጡ ባህር መሆኑን እንድናምን ለእኛ አይተን እንድናምን ነው ይህን ምክንያት ያስቀመጠልን ነው፣ ይህን ምልክት ያስቀመጠልን ነው ማለት ነው። ምክንያቱም ወደፊት የሚመጡ ትውልድ ይክዱኛል፣ ይክዳሉ፣ አያምኑም። ስለዚህ ይህን ምሳሌ ይህን ባህር ይህን ጨለማ በአካል አይተው ያምናሉ ብሎ እዚህ ጋር ምልክቱን አስቀምጦልናል በግልጽ ማለት ነው።
መቼም አይቶ ማድነቅ የዚያን ጊዜ የስራ ውጤት እንዴት ነበር ማለቱ ጥሩ ነው።
የተወደዳችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን፣ በመብራት በመታገዝ ወደ ቅዱሳኑ አጽም ወዳረፈበት ቦታ ሄደን ቅዱሳን እንኳን በሕይወት ሳሉ ሞተውም እኛን ይረዳሉና የቅዱሳን ጸሎት ኃይልን ታደርጋለች። አጽማቸውን የምታገኙት በትናንሽ ድንጋይና በሽቦ ታጥሮ ነው። ድንቅ የሆነውን እንንገራችሁ። የቅዱሳኑ አጽም ዛሬም ድረስ ግማሾቹን ጸጉራቸው እንኳ ከአጽማቸው ላይ ሳይነሳ እንዳለ ታገኙታላችሁ። ውስን የሆኑትን ደግሞ ተሰባብሮ በአንድ ተከማችተው ይታያሉ። እነዚህም አጽሞች ቅዱሳኑ አገር ለቀው በሃይማኖታቸው ጸንተው ይህን ታላቅ የፈጣሪ ተአምር የጻድቁን ስራ በማየት ጊዜ ሞታቸውን ከአምላክ ጠይቀው በጸሎት ተወስነው ያረፉ ናቸው። አጽሞቹ የተገነዙበትን ቆዳ አገሬው በእምነት ካንገታቸው በማሰር ከብዙ ሕመም ይድኑበታል።
ውድ ተመልካቾቻችን እንግዲህ አሁን ደግሞ የምንገኘው ይምርሃነ ክርስቶስ ቤተክርስቲያን ውስጥ ገዳም ውስጥ እንገኛለን። እዚህ ቦታ ላይ ከተለያየ ቦታ የመጡ የቅዱሳን አጽሞች አሉ። እስቲ ስለነዚህ አጽሞች ወንድማችን ያብራራልናል። ተከታተሉን። እግዚአብሔር አምላክ የቅዱሳን ጥበቃ ረድኤት በረከታቸው አይለየን።
እሺ እንግዲህ ወንድማችን ወልደ ገብርኤል አሁን የምንገኘው በቅዱስ ይምርሃነ ክርስቶስ ቤተክርስቲያን ውስጥ ነው። እንግዲህ እንደነገርኩ ቅዱስ ይምርሃነ ክርስቶስ ከቅዱስ ላሊበላ 40 ኪሎ ሜትር ርቆ የሚገኝ ቤተክርስቲያን ነው። የተሰራውም 80 ዓመት ቀደም ብሎ ነው ከቅዱስ ላሊበላ ማለት ነው። እዚያውን ውስጥ ላይ የምናያቸው የቅዱሳን አጽሞች አሉ። ፊት ለፊት የምናያቸው እነሱም በሽቦ ታጥረው ይገኛሉ ማለት ነው። በሽቦ የታጠሩበት ምክንያትም ከሰው ንክኪ እንዲርቁ ደህንነታቸው ተጠብቆ እንዲገኝ ነው። እነዚህ የምናያቸው የቅዱሳን አጽም ከተለያዩ ሀገራት የመጡ ሲሆኑ ለምሳሌ እስክንድሪያ፣ ግብጽ፣ ኢየሩሳሌም የመጡ ሲሆኑ እነዚህ ቅዱሳኖች በወቅቱ በመጡበት ጊዜ የቅዱስ ይምርሃነ ክርስቶስን እንግዲህ ከዚህ የበለጠ ድህነትም አናገኝም፣ ከዚህ የበለጠ ጽድቅ ቦታም አናይም። ስለዚህ እዚያው እረፍተ ሞታችን አድርግልን ብለው ጸልየው እዚያው እረፍተ ሞታቸውን ያደረገላቸው ቅዱስ ይምርሃነ ክርስቶስ ጸሎታቸውን ሰምቶ እዚያው እረፍተ ሞታቸው የተደረገላቸው ቅዱሳን አጽሞች ናቸው ማለት ነው እዚህ የምናያቸው።
ከዚህ በኋላ ተመልሰው ቀኞትን በመጓዝ የቅዱስ ይምርሃነ ክርስቶስን መቃብር ግምጃ ለብሶ ዙሪያውን በግንብ ታጥሮ ታገኙታላችሁ። ይህን መቃብር አባቶች፣ እናቶች ድንጋይ በመሸከም የቃል ኪዳን አባት ነውና መቃብሩን 3 ጊዜ ይዞራሉ። ከዚያው በላይ ከጥጉ ያሽከሩ የገብረ ማርያም መቃብር ይገኛል።
እዚህ ጋር የምናየው እንግዲህ የቅዱስ ይምርሃነ ክርስቶስ የመቃብር ምስል ነው እዚህ ውስጥ የምናየው ማለት ነው። የቅዱስ ይምርሃነ ክርስቶስ መቃብር ነው እዚህ የምናየው ማለት ነው። እንግዲህ በቤተ ክርስቲያኑ ውስጥ ነው የሚገኘው የቅዱስ ይምርሃነ ክርስቶስ መቃብር ይገኛል እዚህ ውስጥ። እንግዲህ ይሄ ጻድቅ ነው። ጻድቅ አባታችን ቅዱስ ይምርሃነ ክርስቶስ ከአራቱ ነገስታት አንዱ ሲሆኑ በወቅቱም 40 ዓመት የገዙ ነበሩ ማለት ነው። ሲገዙም ንግስናና ቅስናን በደንብ አጣምረው ይዘው እየገዙ የነበረ በጣም እጹብ ድንቅ የሆኑ አባት ናቸው። እዚህ ቤተክርስቲያናቸውም የሚገኘው ይምርሃነ ክርስቶስ ከቅዱስ ላሊበላ 42 ኪሎ ሜትር ርቆ የተሰራውም 80 ዓመት ቀደም ብሎ ነው ከቅዱስ ላሊበላ። በጣም እጹብ ድንቅ የሆነ ቤተክርስቲያን ነው። ይሄ የምታዩት የቅዱስ ይምርሃነ ክርስቶስ የመቃብር ምሳሌ ነው ማለት ነው።
በገድለ ይምርሃነ ክርስቶስ የእስክንድሪያው ፓትርያርክ ቄርሎስ የይምርሃነ ክርስቶስን የቅድስና ስራ ሰምተው ሊያዩት መጥተው እንደነበር ይዘግባል። ይህ ግን በግብጽ የፓትርያርኮች ታሪክም ሆነ በኢትዮጵያ የታሪክ መዛግብት አልተመዘገበም። አልቫሬዝ አካባቢውን በ16ኛው መቶ ክፍለ ዘመን በጎበኘ ጊዜ የአካባቢው ሰዎች ሁለት መቃብሮችን እንዳሳዩትና ትልቁ መቃብር ከኢየሩሳሌም ዝናውን በመስማት የመጡት የግብጽ ፓትርያርክ መቃብር መሆኑን እንደገለጡለት ጽፏል።
እዚህ የምናየው ምስል የቅዱስ ይምርሃነ ክርስቶስ ምስል ነው። እንግዲህ ቅዱስ ይምርሃነ ክርስቶስ ከአራቱ ነገስታት አንዱ ሲሆን ቅድስናም ንግስናም የነበራቸው ናቸው። በቅደም ተከተላቸው ሲቀመጡ ቅዱስ ይምርሃነ ክርስቶስ፣ ቅዱስ ገብረ ማርያም፣ ቅዱስ ላሊበላና ቅዱስ ናኩተላም ናቸው። እነዚህ የዘር ግንዳቸው አንድ ተመሳሳይ የዘር ግንድ ነው የሚወጡት ማለት ነው። ቅዱስ ገብረ ማርያምና ቅዱስ ይምርሃነ ክርስቶስ የግርማ ስዩም ልጅ ሲሆኑ ቅዱስ ላሊበላ ደግሞ የዛን ስዩም ልጅ ነው። ቅዱስ ላሊበላ ናኩተላምን ሲወልድ ቅዱስ ገብረ ማርያም ደግሞ ቅዱስ ገብረ ማርያም ናኩተላምን ሲወልድ ቅዱስ ላሊበላ ይትባረክን ወልዷል። ይምርሃነ ክርስቶስ ልጅ የለውም። እያንዳንዳቸው 40 40 ዓመት ገዝተዋል። ንግስናቸው 40 40 ዓመት ነው። እነዚህ አራቱ ነገስታት 11ዱ ነገስታት የሚለዩበት አራቱ ቅድስናንም ንግስናንም አጣምረው ይዘው ይገዙ ስለነበር ነው በወቅቱ። ይህ የምትመለከቱት ይምርሃነ ክርስቶስ ይባላል።
አዎ፣ ይህ እንግዲህ የቤተ ክርስቲያን እየተሰራው ከባህር ላይ ነው። የባህሩ ምልክትም ከዚህ አለ። ያው ቅድሚያ ግን ከዚህ ከማነጹ በፊት ታች ዛዚያ የምትባለው ቤተክርስቲያን ነበረች። ከዛ ያው 22 ዓመት በድንኳን እያገለገለ ኖሯን። ከዛ ያው ከሰማይ ህብስትና ጽዋ ሰማያዊ መስቀል ወርዶለት በዛ እየተጠቀመ እያለ አይ ይሄ ያንተ ቦታ አይደለም፣ ያንተ ቦታ ሌላ ቦታ ነው። የበኋላ ትውልድ ማፈርሳት ክዳን ሳር ማይል ቆርቆሮ ማይል ጭቃ ምናምን ማይል ከዛ ቦታ ሄደህ ነው የምታነጸው ሲለው ጌታችን ኢየሱስ ክርስቶስ እሱ በሩፋኤል መልአክ እየተመራ ወደዚህ መጣ። ይሄ እንደምታውቁት ውስጡ ባህር ነው፣ ላዩ ደግሞ ዋሻ ነው። ይሄ ባረግ ጥቅጥቅ ያለ ነው የነበረው ባህሩ ከላይ ከህንፃው የገጠመን የነበረው። ስለዚህ ግን ከዚህ ሲደርስ አይ እኔ ከዚህ ታችም ባህር ላውን ድንጋይ እንዴት አድርጌ ነው ይሄን የምሰራው የምችለው ሲለው አይ በትምህርተ መስቀል ባርከውና ውሃው ወደ ታች ዝቅ ይልልሃል፣ እንትን ዋሻው ደግሞ ወደ ላይ ከፍ ይልሃል። ስለዚህ ከባህሩ ላይ እንጨት፣ ከእንጨቱ ላይ ጨፈቃ፣ ከጨፈቃው ላይ ጭቃ፣ ከጭቃው ላይ አፈር አድርገህ ከዛ ላይ ቤተ መቅደስን ትሰራለህ። እሱ ቤተ መቅደስ እስከ ሕይወት ድረስ መገልገያ ይሆናል። በቃ በሕይወተ ስጋም በሕይወተ ነፍስም በቃ በዛ ይኖርልሃል እስከ ምጽአት ድረስ ብሎ ቃል ኪዳን ገብቶለታል ማለት ነው። ስለዚህ ይህን ቤተክርስቲያን በ11ኛው ክፍለ ዘመን መስከረም 10 ቀን ጀምሮ ሰኔ 20 ቀን ጨርሷል ማለት ነው። እንግዲህ 10 ወር ባልሞላው ማለት ነው። ስለዚህ ይሄ እንደምታዩት ቤተ መቅደሱ ነው። ይሄ ደግሞ ቤተ መንግስቱ ነው። ፊት ቤተ መቅደሱን ከመስራቱ በፊት ቤተ መንግስቱን የሰራው፣ ከዛ ደግሞ ድጋሚ ይሄን ቤተ መቅደስ ሰርቷል። ቤተ መቅደሱ የተሰራው በእብነ በረድ በእንጨቶችና በቃ በድንጋዮች ነው። ጭቃ የለውም፣ ምስማር የለውም፣ ወይም ሲሚንቶ ቦለኬት የለውም። እሱ በሱ ቃል ኪዳን እየተያያዘ ነው የቤተ መቅደስ የተሰራው። አሁን በዚህ እንግዲህ 300 ምናምን ካህናት አለ። ያ ካህናት ያው ዝም ብሎ እንግዲህ በረድኤት ነው የሚተዳደረው ማለት ነው። ምንም የሚያገኘው ነገር የለም። ብቻ ግን አሁን የነሱ ጸሎትና የነሱ ሱባኤ የነሱ ልመና ነው እንግዲህ ኢትዮጵያ ያለችው ማለት ይቻላል። ምንም አሁን እዚህ አንድ ዲያቆን እንኳን የሚያገኘው በወር 50 ብር ነው። ከዛ በላይ አያገኝም። ግን ያቺ 50 ብር እንደ 5000 እና እንደ 500,000 ሆና እሱ የጻድቁ በረከት እያደረበት በቃ ለአመትም ሆነ ለወር ትበቃለች ማለት ነው።
አባቶቼ እንግዲህ እዚህ ቦታ ላይ በጣም ጭር ያለ ተራራ ቦታ ላይ ነው። ምን ያህል ካህናቶች አሉ እዚህ ቦታ ላይ?
ያው ካህናት አንድ 300 አካባቢ ያሉ፣ መሪጌታዎችም ከ100 በላይ ያሉ፣ ዲያቆናትም ቀሳውስትም ብለው ወደ 300 አሉ። በዛ ውስጥ ደግሞ ብዙዎች ይህን ተቋም የሚጠብቁ ምእመናን፣ ለምሳሌ እንግዲህ ተቋም እንግዲህ ለሀገር ነው፣ ለኢትዮጵያ ነው። ይህን ተቋም ምናልባት አደጋ እንዳይደርስበት የሚጠብቁ ደግሞ ምንሻዎች ጥበቃ ደግሞ እነሱም ጭምር ወደ 350 ይጠቃሉ። እንትን አቃቢዎችም ጭምር ሁሉም ተደምረው ወደ 350 ይሆናሉ ማለት ነው። የምንተዳደረው ለምሳሌ እንግዲህ እሱን ጻድቁ ይምርሃነ ክርስቶስን አምነው የሚስሙ እንግዶች ለምሳሌ እሱ የፈቀደላቸው ወደዚህ ቦታ መጥተው ከዚህ ቦታ ደርሰው ሲሄዱ እነሱ የሚጥሉልና መባ አለ፣ ግብርም ሆነ ያችን አሰባስበን ነው እንግዲህ አምስት ማሰርም እንግዲህ ለአመት ደሞዝ 50 50ም ሆነ 10 10ም ደረሰቻቸው የምናካፍለው ማለት።
እዚህ ቦታ ብትመጡ መልካም ነው። ግን ደግሞ በረከት ስራ አባቶቻችንን ማጽናናት፣ አይዟችሁ በርቱ፣ እንዳይሰደዱ ወጥተው እርቧቸው ወይም ደግሞ የተሻለ ቦታ ብለው ከገዳማቸው እንዳይወጡ ደግሞ ምን ማድረግ አለባችሁ? እዛው ባላችሁበት ሁሌ እንደምናደርገው የገዳሙን አካውንት እዚሁ ቪዲዮ ላይ እንጽፍላችኋለን። በገዳሙ ለበረከት አስራታችሁን በኩራታችሁን ያላችሁን በቃ አንድ ሁለት ሳትሉ ብትረዷቸው እነዚህ አባቶች እዚሁ ይረዳሉ፣ እናንተም በረከት ታገኛላችሁ ማለት ነው። የቅዱሳንን ቀላል ነገር አይደለም። እንግዲህ ከተለያየ ሀገር ተሰብስቦ ያያችሁት የቅዱሳን አጽም ዝም ብሎ አይደለም፣ እግዚአብሔር ስለፈቀደ ነው። እግዚአብሔር ነው የሰበሰባቸውና እናንተም የቅዱሳን መላእክት አማላጅነት፣ ጥበቃ፣ ቃል ኪዳናቸው በእናንተ ላይ እንዲሆን ደግሞ እናንተም እንድትመጡ ተጋብዛችኋል። እንግዲህ ሌላ ተጨማሪ እናንተ እንዲረዷቸው የምታስተላልፈው መልእክት አለ?
አዎ፣ የምናስተላልፈው መልእክት ያው እኛ በጸሎትም ሆነ በተለያየ ነገር በተቻለ አቅማችን ያው እንለምናቸዋለን። በሕይወትም ሆነ በስጋም ሆነ እግዚአብሔር እሱ ያጽናናቸው፣ እግዚአብሔር ይጠብቃቸው፣ ከሕይወተ ስጋ ከሕይወተ ነፍስ ያድናቸው እያልን እንጠብቃለን። ግን ያው እንደዚህ ለሃይማኖቱ ተቆርቋሪ ለሀገሩ የሚቆረቆር ካለ ያው እንግዲህ 5 10ም ቢሆን እግዣ ነው በቤተ ክርስቲያን በይምርሃነ ክርስቶስ ብሎ የሚልክ ካለ ያው እንግዲህ አካውንታችንን እንሰጣለን። በዛ መልኩ ያው የምትልኩታለን እንቀበላለን ማለት ነው።
መልካም፣ እንግዲህ የብርሃነ ክርስቶስ እንግዲህ ጥበቃው አማላጅነቱ አይለያችሁ እንላለን። እርዷቸው፣ በጣም የሚያስፈልጋቸው ነው። እንዳያችሁት ነው። እንዲሁም ደግሞ እዚህ ቦታ ላይ መታችሁ ጸሎት አድርጋችሁ ደግሞ ሀገራችን ላይ ብዙ የቅዱሳኖች አሉ። ሀገራችን ላይ ያሉትን ሳናቅ ብዙ ወደ ሌላ ሀገር እየሮጥን ነውና እስቲ መጀመሪያ ሀገራችን ላይ ያሉትን እንወቅላለው። እግዚአብሔር አምላክ እኛን ያመጣን እዚህ ቦታ እንድንረግጥ የፈቀደልን አምላክ ደግሞ በአሜሪካ በአውሮፓ ያላችሁ በጠቅላላ በአረብ ሀገር ያላችሁም ደግሞ በዚህ ቦታ ላይ መታችሁ ደግሞ በረከቱ እንድትካፈሉት ጋብዣችኋለሁ። ወንድማችሁ ወልደ ገብርኤል ከንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። አመሰግናለሁ።
ዞሮ መጥሪያ ናት፣ መጥሪያ ናት። ይችን ስናጮኋት እንግዲህ ያው እንግዲህ ተጀመረ ማለት ነው። ሁሉም አገልጋይ ይሰበሰባሉ፣ በዚህ አገልግሎት ይሰጣሉ ማለት ነው። ይቺ መጥሪያ ናት። ያው የድምጽ አላትኝ ትጮኻለች። ሁሉም ይቺ ስትጮህ ሁሉም አገልጋዮች ወደዚህ ይሰበሰባሉ። ያው አገልግሎት ይጀምራሉ። ከዛ እንደገና በመጨረሻም አገልግሎቱን ጨምረው ጨርሰው ወደ መደምደሚያ ሲሄዱም ለመዝጊያ ኪዳን ለምሳሌ ሲደረስ ያው ትመታለች። በመጀመሪያም በመጨረሻም ዞሮ ዞሮ የፕሮግራም ትሰጣለች ማለት ነው።
ሰዓት መድረሱን ትገልጻለች።
ትገልጻለች። አዎ፣ ሰዓት መድረሱን ትገልጻለች። ሰዓት ደርሷን ቀረቡ ትላለች። አዎ፣ እንደገና በመጨረሻም ደግሞ ሰዓት ጨርሰናል አብቅተናል ብላ ትደመድማለች።
ለመውጣት ማለት ነው።
ለመውጣት። ትጮኻለች። ያው እንግዲህ ሰዓት ደርሷል ማለቷ ነው። ለምሳሌ ለሃይማኖታችሁ ያው ነግራችሁናን የምትቆረቆሩ ያው እንግዲህ ይሄ ሁሉ ካህናት ይሄ ሁሉ 300 ካህናት እንግዲህ ያው እንግዲህ እግዚአብሔርን በማመን በእግዚአብሔር ችሎታ በእግዚአብሔር ኃይል ነው ያለው። ዞሮ እዚህም ታዩታላችሁ ጭንጫ ነው። ምንም የሚበቅል ነገር ምንም የሚቀመስ ነገር የለም። ግን የእግዚአብሔር ጸጋ ከኛ ጋር ስለሆነ ምንም ነገር አይርበንም። በቃ በእግዚአብሔር ችሎታ ነው ያለነው። አሁንም ዞሮ ዞሮ በዚህ እናንተ ከመጣችሁልን ያው የተቻላችሁን ያው እንግዲህ እርዳታ እንድታደርጉልን እንጠይቃለን። በጣም ነው የምናመሰግነው። እንግዲህ እግዚአብሔር ይሄን ያሰባችሁን ደግሞ እግዚአብሔር ያሳካልን። እናመሰግናለን። ያው ላልመጡ ህዝቦች ደግሞ ከተቻለ በዚሁ ቦታ እንደናንተ ተገኝተው ይሄን ህንጻና ይሄን ውበት ያለው ይሄን ማራኪ ህንጻ እያዩ ያው የተቻላቸውን እንዲለግሱልን፣ ያ በተቀራ ደግሞ ያው እናንተ ያያችሁት ይህን መልእክት እያስተላለፋችሁ ያው የተቻላቸውን ዙሮ ለሃይማኖታቸው ሲሉ ያው እንዲረዱን እንድታስተላልፉልን ስንል እናሳስባለን ማለት ነው።
ውድ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ፣ እንግዲህ እግዚአብሔር ፈቅዶና ወዶ በዚህ የቅዱሳን አጽም ያለበት ቦታ እግዚአብሔር አምላክ ፈቅዶልን እኛ ረግጠን እንግዲህ የቅዱሳን አማላጅነት አይለየን፣ በረከቱ እንዲደርሳችሁ መታችሁ እናንተም የቅዱሳን አማላጅነት እንዳይለያችሁ በዚህ በተቀደሰ ቦታ ላይ በረከቱን እንድትካፈሉ እዚሁ ጋብዘናችኋል። እኛ ቅዱስ ላሊበላ አክብረን ከቅዱስ ላሊበላ 42 ኪሎ ሜትር ተጉዘን ደግሞ ይህንን የታላቅ ቦታ ደግሞ የቅዱሳኖች አጽም ያለበትን ቦታ ለንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ በዓለም ዙሪያ ለምትመለከቱ ለምታዩ ማህበርተኞቻችን ንቁዎች ሁሌ የእግዚአብሔር ቃልን እንደ ውሃ የሚጠማችሁ ይህን ልናቀርብላችሁ ወደናል። እናመሰግናለን። እስካሁን ስለተከታተላችሁን የቅዱሳን ተራዳይነት አማላጅነት አይለየን። አሜን።
የተወደዳችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን፣ ለዛሬ በቅዱስ ይምርሃነ ክርስቶስ ቤተ ክርስቲያን የነበረው ቆይታ ይህን ይመስላል። በቸር ቆዩን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል። ይህንን ቻናል አሁኑኑ subscribe በማድረግ like ያድርጉ። የደውል ምልክቷን በመጫን ቤተሰብ ይሁኑ። Share በማድረግ ለወዳጅ ለዘመዶ ያጋሩ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።